دحين أغسله، دحين أغسله ማለት አሁን አጥበዋለሁ ማለት ነው። አሁን አጸደዋለሁ ማለት دحين بنظفه ወይም ደግሞ أنظف፣ دحين نظف አሁን አጸደዋለሁ። دحين نظف ማለት አሁን አጸደዋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ያላችሁበት ዓለም ዳርቻ ብዝት ብዝት ይበልልኝ ውዶቼ። በጣም ነው የምወዳችሁ የማከብራችሁ። ለምትሰጡኝ ሀሳብ አስተያየት በሙሉ ከልብ አመሰግናለሁኝ። ክበሩልኝ እህቶቼ። በያላችሁበት ዓለም ዳርቻ ዱዓ ለምታደርጉልኝም ከልብ አድርጌ አመሰግናለሁ ሁላችሁንም ማለት ነው። ዛሬ ደግሞ ለእናንተ ይጠቅማሉ፣ እናንተን ያስተምራሉ ብዬ የምላቸውን ነገራቶች መራርጬ ይዤላችሁ መጥቻለሁ ማለት ነው። እንደምትደሰቱባቸውም ተስፋ አድርጋለሁኝ። ሰላም ለሰው ልጅ በሙሉ ብያለሁ። እንደዚሁም ደግሞ ለክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁንም ሰላማችሁን በያላችሁበት ዓለም ዳርቻ ብዝዝት ያደርግልኝ። የዛሬው ደግሞ እንግዲህ ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ይህ ቻናል በዋናነት እህቶቼን የማገለግልበት የእህቶቼ ቻናል ነው ማለት ነው። ኢንሻአላህ ወደፊት ደግሞ ብዙ ነገራቶች የምንሰራበት ይሆናል ማለት ነው። ኢንሻአላህ ማለት ነው። ይህን እጠቢ ማለት غسلي هذا፣ غسلي هذي ይሄን እጠቢ፣ غسلي هذي ይሄን እጠቢ። ምሳሌ ምን ልበላችሁ? ምሳሌ ፈርሽ ሊሆን ይችላል። ብዙ ነገር አለ የሚታጠብ እንግዲህ እና غسلي هذي ስትባይ ይሄን እጠቢ እየተባልሽ ነው ማለት ነው። ደግመሽ እጠቢ ከተባልሽ غسلي مرة ثاني፣ ደግመሽ እጠቢ ከተባልሽ غسلي مرة ثاني፣ ደግመሽ እጠቢ ማለት ነው። ሌላው ደግሞ ይሄን እንዳታጥቢ፣ እዚህ ጋር በደንብ ረክዙ። እጠቢ غسلي ነው፣ እንዳታጥቢ لا تغسلي ነው። ደግመሽ ድጋሚ እንዳታጥቢ ወይም ደግመሽ እንዳታጥቢ ማለት ማን ነው? ደግመሽ እንዳታጥቢ ማለት لا تغسلي مرة ثاني፣ لا تغسلي مرة ثاني። غسلي مرة ثاني ማለት ደግመሽ እጠቢ ማለት ነው። لا تغسلي مرة ثاني ከተባልሽ ድጋሚ እንዳታጥቢ። እነዚህ لا ስትገባ ታፈርሰዋለች እህቶቼ፣ لا ስትገባ ታፈርሰዋለች። لا تغسلي مرة ثاني ሲሆን ድጋሚ እንዳታጥቢ፣ غسلي مرة ثاني ሲሆን ደግሞ ደግመሽ እጠቢ ይሆናል ማለት ነው። ስለዚህ እነዚህን ሁለት ነገራቶች ረክዙባቸው ማለት ነው። ሌላው ደግሞ ደግሜ አላጥብም፣ ደግሜ አላጥብም ማለት ما أغسل مرة ثاني፣ ቅድምም ብለናል። ደግመሽ እጠቢ፣ ደግመሽ እንዳታጥቢ ብለናል። ደግሜ አላጥብም ለማለት ደግሞ ما أغسل مرة ثاني፣ ما أغسل مرة ثاني፣ ما أغسل مرة ثاني። እዚህኛው ጋር ما ናት የምታፈርሰው። አላደርግም ለምትለው ما ናት የምታፈርሰው። እንዳታደርጊ ለሚለው ደግሞ لا تغسلي مرة ثاني ያለች፣ እንዳታጥቢ ደግመሽ፣ لا تغسلي مرة ثاني ደግመሽ እንዳታጥቢ ያለችሽ። እዚህ ጋር ደግሞ ما أغسل مرة ثاني ድጋሚ አላጥብም ብለሽ ትያለሽ ማለት ነው። ما ናት የምታፈርሰው እዚህኛው ጋር፣ እዛ ጋር ደግሞ لا ናት የምታፈርሰው። እና እችን ትንሽ ስለምታደነጋግር እህቶች ቀስ ብላችሁ ረክዛችሁ ያዟት ማለት ነው። ኢንሻአላህ ደግሞ ትገባችኋለች። ሌላው ደግሞ አጥቤዋለሁ غسلته ነው። ይሄ ብዙ ጊዜ ተናግሬያለሁ። አጥቤዋለሁ غسلته፣ አላጠብኩትም። ما غسلته፣ ما غسلت አላጠብኩም። غسلته አጥቤዋለሁ። ما غسلت አላጠብኩም። غسلته አጥቤዋለሁኝ። ሌላው ደግሞ ይሄ ይታጠባል፣ ይሄ ይታጠባል። هذا يتغسل፣ هذي يتغسل፣ ይሄ ይታጠባል። ለምሳሌ እንደነገርኳችሁ ትንንሾች ፈርሻዎች አሉ የሚነጠፉ መሬት ላይ ምናምን፣ እነሱ እሱ ሊሆኑ ይችላሉ። هذي الفرشة يتغسل፣ هذي الفرشة يتغسل ማለት ይሄ ምንጣፍ ይታጠባል። هذا فرشة يتغسل ምሳሌ ነው እየሰጠኋችሁ ያለሁት። هذا يتغسل ማለት ይሄ ይታጠባል። هذا ما يتغسل፣ هذا ما يتغسل ይሄ አይታጠብ። هذا ما يتغسل የሚታጠቡ ነገራቶች አሉ፣ የማይታጠቡ ነገራቶች አሉ። ገባችሁ አይደለ?
በእጅ የሚታጠቡ፣ በ غسالة የሚታጠቡ፣ حتى በልብሶች هذا ما يتغسل بالغسالة، هذا ما يتغسل بالغسالة፣ ይሄ በ غسالة ወይም ደግሞ ይሄ በ laundry አይታጠብም፣ ይሄ በማሽን አይታጠብም። هذا ما يتغسل بالغسالة፣ ይሄ በ laundry አይታጠብም። ወይ laundry ነው የሚባለው በሀገራችን አይደለም ማሽኑ፣ የልብስ ማሽኑ በ laundry አይታጠብም። غسالة laundry ነው። هذا يتغسل بالغسالة عادي፣ ይሄ ምንም አይደለም። ይሄ በ غسالة ይታጠባል። በ غسالة የማይታጠቡ ልብሶች አሉ፣ እንደነገርኳችሁ የሚታጠቡ የማይታጠቡ ልብሶች አሉ። እነዛን ተነገሯችሁ። هذا ما يتغسل بالغسالة፣ ይሄ በ غسالة አይታጠብም። هذا يتغسل بالغسالة عادي፣ ይሄ ችግር ይሄ ምንም አይደለም። ይሄ መታጠብ ይችላል በ غسالة ማለት በ laundry መታጠብ ይችላል። ሌላው ደግሞ هذا بيتغسل باليد، هذا بتغسلين باليدك፣ ይሄ በእጅሽ ነው የምታጥቢው፣ ይሄም በእጅሽ ነው የምታጥቢው። هذا بتغسلين باليد مو بالغسالة، مو بالغسالة፣ በ laundry አይደለም በእጅሽ ነው። مو بالغسالة ማለት በ laundry አይደለም በእጅሽ ነው የምታጥቢው። هذا ما يتغسل بالغسالة بتغسلين باليدك፣ በእጅሽ ነው የምታጥቢው። هذا ما يتغسل بالغسالة፣ ይሄ በ laundry አይታጠብም በእጅሽ ነው የምታጥቢው ብላ ካለችሽ እንግዲህ በ غسالة ና በ laundry፣ በ غسالة በ laundry ና በእጅ የሚታጠቡ ልብሶች ስለሚኖሩ ለዛ ይጠቅማችኋል ማለት ነው። ሌላው ደግሞ መጠየቅ ተፈለጋችሁ እናንተ ማለት ነው፣ የሆነ የሆነ ነገር ይበላሻል ብላችሁ ካሰባችሁ هذا شسمه بغسلوا ما يخرب، بغسلوا ما يخرب፣ ልጠበው አይበላሽም፣ بغسلوا ما يخرب፣ ልጠበው አይበላሽም ብላችሁ መጠየቅ ትችላላችሁ። የማይበላሽ ነገር ወይ ይበላሻል ብላችሁ ውስጣችሁ ከጠረጠረ بغسلوا عادي ما يخرب عادي ምንም አይደል ልጠበው አይበላሽም ብላችሁ መጠየቅ ትችላላችሁ ማለት ነው። بغسلوا ما يخرب ልጠበው አይበላሽም። بغسلوا بغسالة عادي፣ በ laundry ልጠበው عادي ማለት مافي مشكلة ማለት ትችላላችሁ። بغسلوا بالغسالة مافي مشكلة፣ ችግር የለውም በ laundry ልጠበው ብላችሁ መጠየቅ ትችላላችሁ። لا ካለችሽ አይደለም፣ غسلي باليدك ካለችሽ በእጅሽ እጠቢ እያለችሽ ነው ማለት ነው። የምሳሌ እየሰጠኋችሁ ነው በደንብ እንድትረዱ ማለት ነው። ሌላው ደግሞ ይህ አይታጠብም ከተባልሽ هذا ما يتغسل፣ هذا ما يتغسل፣ ይሄ አይታጠብም በደንብ እጠቢ ከተባልሽ ደግሞ غسلي كويس፣ غسلي كويس፣ በደንብ እጠቢ፣ غسلي كويس፣ በደንብ እጠቢ። አሁን አጸደዋለሁ ማለት دحين نظف፣ دحين نظف፣ አሁን አጸደዋለሁ። دحين غسل፣ አሁን አጥበዋለሁ። دحين نظف፣ አሁን አጸደዋለሁ። دحين غسل፣ አሁን አጥበዋለሁ። دحين غسل፣ አሁን አጥበዋለሁ። دحين نظف፣ አሁን አጸደዋለሁ። እነዚህ ነገራቶች እንትን ብላችሁ የሆነ ራሳችሁን አይምሯችሁን ሳታጨናንቁ ነው። እኔ ብዙ እህቶች አላችሁኝ፣ ተመጣሁኝ 9 ወር ሆነኝ ሉሉ አረበኛ አልገባኝ አለ እንደዚህ አለ ምናምን ትሉኝ ያላችሁ ማለት ነው። እህቶቼ ችግር የለውም መቼም ሰዓት ነው። 9 ወርም ይሁናችሁ አመትም ይሁናችሁ ኢንሻላ ማሻላ ተበረከላ፣ 2 አመትም ይሁናችሁ ማሻላ ተበረከላ፣ ችግር የለውም። እናንተ የመጣችሁበትን ጊዜ አትቁጠሩ እህቶቼ። ቀስ እያለ ይገባችኋል። ለምንድን ነው የማይገባችሁ? ይገባችኋል እህቶቼ። አይገባኝም አላቅም ብላችሁ ጭንቅላታችሁን ማሳመን የለባችሁ። እንዴ ማነሽ ይገባሻል። ለምንድን ነው አይገባኝም ብለሽ እንትን የምትይው? እንደውም ጎበዝ ናችሁ እኮ እናንተ بالعكس ማለት ነው። ለምን ታላችሁኝ? እኛ የሚያጨናንቀን ብዙ ነገር አለ። ቴክኖሎጂ በተሻሻለ ቁጥር ቴክኖሎጂ መሻሻሉ ጥሩ ነገር ሆኖ ሳለ ነገር ግን ለእኛ ይዞት የመጣው ጭንቀት በጣም ብዙ ነው። ብዙ ጊዜ ቲክቶክ ላይ ጊዜያችሁ እንዳታሳልፉ፣ እውነቴን ነው የምላችሁ። ቲክቶክ ላይ የምታሳልፏትን ጊዜ አነስ፣ ለጸሎታችሁ ለዱዓችሁ ቦታ መስጠት፣ እንደዚሁም ደግሞ ደጋግማችሁ ያንን ነገር ማለት፣ የሆነ ስራ እየሰራችሁ ደጋግማችሁ መናገር፣ ማውራት። የሆነ ወንድሜ ይለኝ ነበረ እና አሁን ወንድሜ የእህቴ ልጅ ነው። እኔ እና እሱ እኩያ ነን እና ከዛም በኋላ እሱ በጣም ጎበዝ ተማሪ ነው በጣም፣ እና አሁን ዶክተር ሆኖ ተመርቆ ምናምን ወልዶ ምናምን በጣም አሪፍ የሚባል ህይወት እየኖረ ነው። እና እኔ ብዙ ትምህርት ጥናት አልወድም። በትምህርቴ ያን ያክል እንትና ሰነፍ የምባል አይደለሁም፣ ግን መካከለኛ ነኝ እና ቁርአን እንቀራ ነበረ። ቁርአን ስንቀራ እሱ በጣም ጎበዝ ነው በቁርአን ላይ ማለት ነው። እና አሁን ዳኢ ሆኗል እና አላህ ይጨምርለት። ከዛ ምን ይለኛል የሚመክረኝ ነገር ማለት ነው። እሱ በጣም ጎበዝ ነው እንደነገርኳችሁ ትምህርት አንደኛ ነው የሚወጣው በቁርአን በኪታብ በሁሉም ነገር በጣም ጎበዝ ነው። እና እኔ ደግሞ እሱ መረበሽ ነው የሚቀናኝ። እኔ ለራሴ ስንፍና ስላለብኝ ለማጽናት ምናምን ስለማልወድ እሱ መረበሽ ነበር የምፈልገውና እንዲገባሽ ላይ ነበረ ሲመክረኝ ማለት ነው። እንዲገባሽ አሁን ለምሳሌ አንቺ ትዘፍኛለሽ አለኛ፣ ትዘፍኛለሽ፣ ታንጎራጎሪያለሽ አይደል አለኝ። አዎ አልኩትኝ። ስለዚህ ያንን የተማርሽውን ነገር አስታውሰሽ በምላስሽ ድገሚው፣ እየሰራሽ ተናገሪው ይለኛል። ተናገሪው፣ አውሪው እያስታወሽ፣ ከዛም በኋላ የማስታወስ ችሎታሽ ይጨምርልሻል ምናምን ይለኝ ነበረ። እና ልክ እናንተም አሁን ይሄንን የተናገርኩትን ነገር ልክ የሆነ ስራ እየሰራችሁ የሆነ ታንጎራጉሩ ይሆናል፣ የሆነ ነገር ሀሳብ ይመጣባችሁ ይሆናል። ግን ያንን አረበኛውን አስታውሳችሁ ይሄ እኮ እንደዚህ ነው፣ ይሄ እንደዚህ ነው እያላችሁ አፋችሁ ላይ አምጡት። ያ ደግሞ ለማስታወስ ችሎታችሁ እንዲጨምር ያደርግላችኋል ማለት ነው። እና እንደዚህ እያለ ይመክረኝ ነበረ። እና በስተመጨረሻም እኔ ትምህርቱን ብዙም እንትን ስለማልለው እኔም ሸቃላ ሆንኩኝ፣ አልሐምዱሊላ። እሱም ደግሞ ዶክተር ሆነ እላችኋለሁ። እንግዲህ ሰው የምኞቱን ነው የሚያገኘው፣ የተመኘውን ነገር ነው የሚያገኘው። እና እህቶቼ አይዟችሁ፣ አብሽሩ። ይሄ ምንም አይደለም፣ ቀላል ነገር ነው። አላህ ይገዛችሁ፣ አላህ ከእናንተ ጋር ይሁን። በጣም ነው የምወዳችሁ ማገብራችሁ። ለዚህ YouTube channel like፣ share፣ subscribe ማድረጋችሁን እንዳትረሱ። ሌላ ደግሞ የምነግራችሁ ነገር ቢኖር ኢንሻላ ይገባችኋል። አይምሯችሁን አልገባኝም ይሄን ያህል ዓመት ሆነኝ ምናምን ብላችሁ አይምሯችሁን አታጨናንቁ። እና ይሆንሻ ምን ችግር አለው እንዴ? ምን ችግር አለው? ችግር የለውም። የሰው ልጅ የሚችለውን ያክል ከቻለ ከአቅምሽ በላይ ማን ይጠይቅሻል? እናንተ እንደዚህ ቋንቋ ችሉም እያሉ ይህን ያህል ጊዜ ከሆነሽ ምናምን ብለው እንዲያሸማቅቋችሁ እንዳትፈቅዱላቸው። አይመለከታችሁም እንዴ? እነሱ ቢሆን የእኛን ቋንቋ እንደዚህ በአጭር ጊዜ ይገባቸዋል? አይገባቸውም እንዴ? ስለዚህ በእናንተ ብቻ አልተጀመረም እና አይዟችሁ እህቶቼ፣ በጣም ነው የምወዳችሁ። መልካም ቀን። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።